ጤና ይስጥልን ኢትዮጵያውያን፣ የዕለቱን አንኳር ወሬዎች እነሆ ለእናንተ። ኢትዮጵያ በዚህ ሳምንት ሁለት ሁነቶች የጎሉበት ነበረች። አንዱ በምስራቅ ጎጃም ሞጣ ዞን ከ250 ዓመት በላይ ታሪክ ያለው የጊዮርጊስ ቤተ ክርስቲያን ላይ የተነሳውንና ቶሎ የጠፋውን እሳት ተከትሎ ሦስት መስጊዶችና እንደዚሁም የሙስሊም ሱቆች ላይ የደረሰ የንብረት ጥፋት ጋር የተያያዘ ቀውስ ነበረ። ድርጊቱን የክልሉ የአማራ መንግስትና የሁለቱም እምነቶች የኦርቶዶክስ ክርስትናና እስልምና ምክር ቤቶች በጽኑ አውግዘውታል። በፌዴራል ደረጃ እስከ ጠቅላይ ሚኒስትር ዶክተር አብይ አህመድ ድረስ በእጅጉ የተኮነነ ተግባር ነበረ። ይህን ተከትሎ ማህበራዊ ሚዲያ ላይ እንደተከታተልነው በብዙ ሺዎች የሚቆጠሩ ሙስሊም ምዕመናን አዲስ አበባን ጨምሮ በሐረር፣ በሻሸመኔ፣ በስልጤ፣ በጅማ በመስጊዶች ውስጥና ከመስጊድ ውጪ የተቃውሞ ትዕይንተ ህዝብ አድርገዋል። አርብ ደግሞ የድረገጹ አዲስ ስታንዳርድ እንደገለጸው በሺዎች የሚቆጠሩ ሙስሊም ምዕመናን የኢትዮጵያ እስልምና ጉዳዮች ምክር ቤት ከአርብ ጸሎት በኋላ የጠራው ትዕይንተ ህዝብ እንደሌለ ያስተላለፈው ማሳሰቢያ ሳይበግራቸው በአዲስ አበባ፣ በሐዋሳ፣ በአሰላ፣ በኢሊባቡርና ጅማን ጨምሮ በበርካታ የሀገሪቱ ከተሞች ህዝባዊ ሰልፍ ማካሄዳቸውን አስታውቋል። እነዚህ ትዕይንተ ህዝቦች በፌዴራል መንግስቱ ይፋ መገናኛ ብዙሃን ያልተዘገቡ ሲሆን የአማራ ብዙሃን መገናኛ ድርጅት ግን በክልሉ የተካሄዱትን ትኩረት ሰጥቶ ዘግቧል። የአማራ ብዙሃን መገናኛ ድርጅት ቴሌቪዥን እንደዘገበው በደሴ ብዙ ሺህ ሙስሊም ምዕመናን ሞጣ ላይ የተደረገውን ጥፋት በማውገዝ ትዕይንተ ህዝብ አድርገዋል። የኢትዮጵያን አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማና ቀይ ፊኛ ከፍ አድርገው የያዙ የደሴ ሙስሊሞች አላሁ አክባር፣ አላህ ታላቅ ነው የሚል መልእክት በድምቀት አስተጋብተዋል። አብመድ እንደገለጸው ሙስሊም ምዕመናኑ በዚህ መልክ ሺዎች ሆነው ሰልፍ የወጡት ገና ከማለዳው 12 ሰዓት ጀምሮ ነበር ይላል። ምዕመናኑ የአማራ ክልላዊ መንግስት በዚህ ጥፋት እጃቸው ያለበትን ሁሉ ለፍርድ እንዲያቀርብና ቤት ንብረታቸው የተዘረፈባቸውን ሙስሊሞች ንብረት እንዲያስመልስ የሞራል ካሳም እንዲከፍል ጠይቀዋል። ባለፈው ዓመት በደቡብ ጎንደር ዞን የተቃጠሉትን መስጊዶችን ጨምሮ የክልሉ መንግስት ሌሎችንም መስጊዶችን አስገንብቶ ለአካባቢው ሙስሊም ማህበረሰብ እንዲያስረክብ ጠይቀዋል። እንደ ሰልፈኞቹ እምነት ይህን ጥፋት ሊከሰት የቻለው መንግስት ከህዝቡ የተሰጠውን ጥቆማ ተቀብሎ የጸጥታ ሥራ ባለመስራቱ ነው። የሞጣው ችግር በተከሰተበት ወቅትም ኃላፊነታቸውን ያልተወጡ የጸጥታ አካላትንም በሕግ እንዲጠየቁ አሳስበዋል። መንግስት ለመስጊዶች ተገቢውን ጥበቃ እንዲያደርግ የጠየቁት የደሴ ሙስሊም ምዕመናን ይህን ዜና ያቀረበውን የክልላቸውን ዜና ምንጭ የአማራ ብዙሃን መገናኛ ድርጅትን ችግሩ እንደተፈጠረ ያቀረበው ዘገባ ፍትሐዊ አልነበረም ሲሉ ቅሬታቸውን አሰምተዋል። ይህን ያሰሙትንም ቅሬታ ዜና ምንጩ አስተላልፎታል። በኢትዮጵያ ሁለተኛው አብይ አጀንዳ የነበረው የኤርትራው ፕሬዝደንት አቶ ኢሳያስ አፈወርቂ በኢትዮጵያ ያካሄዱት የሁለት ቀናት ጉብኝት ነበረ። በሁለቱ ሀገራት መካከል ሰላም ከወረደ በኋላ አቶ ኢሳያስ ኢትዮጵያን ሲጎበኙ የአሁኑ ሶስተኛቸው ነበር። ለጥቂት ወራት የተናፈሰ ስጋትና ጥርጣሬን የቀበረ ጉብኝት ነበረ። የሁለቱ ሀገሮች የድንበር ኬላዎች ገርበብ ማለትና ከጠቅላይ ሚኒስትር ዶክተር አብይ አህመድ የኖቤል አሸናፊነት በኋላም ኤርትራ ዘለግ ያለ ዝምታ በማድረጓ ነገር አለ ሲሉ የደባ ንድፈ ሐሳብ ውስጥ ለመግባት የተገደዱ ሁሉ ጠቅላይ ሚኒስትሩና ፕሬዝደንቱ በቦሌ አየር ማረፊያ ባሳዩት የወዳጅነት ትቅቅፍ ብቻ ሳይሆን በፕሬዝደንቱ የ48 ሰዓት ቆይታ ከጎን ባለመለየት የታየው ሞቅ ያለ መስተንግዶ ስጋትና ጥርጣሬውን ወደ ጥልቅ አርቆ የቀበረው ይመስላል። ፕሬዝደንት ኢሳያስ በጉብኝታቸው በአዳማ በመገኘት የኢንዱስትሪ ፓርክን ጨምሮ እንዲሁም በአዲስ አበባ አያሌ የልማት እንቅስቃሴዎችን ተመልክተዋል። ትልቁ ነጥብ በጠቅላይ ሚኒስትር ዶክተር አብይ አህመድ አገላለጽ ለኤርትራና ለተከበረው ሕዝቧ የተደረገ የገና ስጦታ ያሉት የኤርትራ ኤምባሲ መገንቢያ የመሬት ስጦታ ነበረ። በቦታው አቶ ኢሳያስና ዶክተር አብይ አህመድ የመሰረት ድንጋይ በጋራ አኑረዋል። 6 ኪሎ አካባቢ ነው።
አብይ ሁለት ሀገር አንድ ሕዝብ ብለው የሚገልጿቸውን ጎረቤታማ ሀገሮች መጻኢ ዕድል መምራት ያለበት ሰላምና ዲፕሎማሲ እንደሆነ ማሳያ ነው ብለዋል። የመሠረት ድንጋዩን በአስቀመጡበት ወቅት ገና 2 ዓመት እንኳ ያልሞላው የሁለቱ ቤተኛ ጎረቤታሞች ግንኙነት በቴሌኮምና በአየር ግንኙነት ብቻ እንኳ ከ9 ሚሊዮን ዶላር በላይ ለሀገሮቹ የጋራ ጥቅም ያመጣ ነው። የመሠረት ድንጋዩን በማስቀመጡ ሥነ ሥርዓት ላይ ፕሬዚደንት ኢሳያስና ልዑካናቸው ምን ያህል የረኩበት ቆይታ እንደነበረ በፕሬዚደንት ኢሳያስ አፈወርቂ አንድ ሐረግ ማጠቃለል ይቻላል። ኢሳያስ በትግርኛ እንዳሉት የሁለቱ ቀናት ጉብኝታቸው የሁለት ወር ደስታ ያመቀ ነበር ብለዋል። ኢሳያስ በዚህ መድረክ ቃል እንደገቡት ከአዲሱ የፈረንጆች ዓመት 2020 ጀምሮ የሀገራቸው ኤርትራና የኢትዮጵያ ግንኙነት በአዲስ መንፈስ ተጠናክሮ ይቀጥላል። ፕሬዚደንት ኢሳያስ አፈወርቂ ከአዲስ አበባ በበነጋታው ሊነሱ የመጨረሻ የጉብኝታቸው ቀን ምሽቱ በጠቅላይ ሚኒስትር ጽሕፈት ቤት የተዘጋጀ የራት ግብዣ ነበረ። በዚህ የራት ግብዣ ላይ የኢትዮጵያ ርዕሰ ብሔር ሳህለወርቅ ዘውዴም ተገኝተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ መድረክ በመውጣት ባደረጉት አጭር ንግግር ከሰላማቸው በኋላ በሁለቱ ሀገሮች መካከል ቀደም ሲል የገለጽኩላቸውን ከ9 ሚሊዮን ዶላር በላይ ጥቅም ማግኘት መቻላቸውን አንስተዋል። አያይዘውም በሁለቱ ሀገሮች መካከል የተካሄደው ጦርነት ሁለቱን ሕዝቦችና አገሮች ክፉኛ የቀጣ መሆኑን እንገነዘባለን ሁለታችንም ካሉ በኋላ ባለፉት ጥቂት ወራት እዚህ ኢትዮጵያ ውስጥ ግን ከዚህ መማር ያልቻሉ ሰዎች መጀመሪያ የብሔር ግጭት ጀመሩ፣ አልተሳካላቸውም፣ ከሸፈ አሉ። ቀጥለውም በየዩኒቨርሲቲው ግጭት ፈጠሩ፣ አልተሳካም፣ ከሸፈ። አሁን ደግሞ በየሃይማኖት ተቋማት ግጭት ጀምረዋል ካሉ በኋላ ጠቅላይ ሚኒስትሩ ዛሬ በድጋሚ አረጋግጥላችኋለሁ፣ ይሄም አይሳካላቸውም ብለዋል። የአሜሪካው ፎሬን ፖሊሲ ህትመት በየዕለቱ በድረገጽ ከሚያወጣቸው ጽሑፎች መካከል መጪውን የአውሮፓውያን አዲስ ዓመት 2020 ላይ ልንከታተላቸው የሚገቡ 10 ግጭቶች በሚል ርዕስ ካስቀመጣቸው ዝርዝሮች አንዱ ኢትዮጵያን አድርጓታል። በመጪው ዓመት እንደ ምስራቅ አፍሪቃ ሕዝበ በዟ ኢትዮጵያ ያክል ተስፋና አደጋ ጎልተው የሚታዩበት ቦታ የለም ይላል ሲጀምር። ጠቅላይ ሚኒስትር አብይ አህመድ በወርሃ መጋቢት መጨረሻ 2010 በኢትዮጵያ ስልጣን ከያዙ ጀምሮ የሀገሪቱን የፖለቲካ ምህዳር ለማስፋት ደፋር እርምጃዎች ወስደዋል። ከኤርትራ ጋር የነበረውን የሁለት አስርተ ዓመታት ፍጥጫ አክትመዋል። የፖለቲካ እስረኞችን ፈትተዋል። አማጽያንን ከስደት ወደ ሀገራቸው እንዲገቡ አድርገዋል ወይም ፈቅደዋል። ለውጥ አራማጆችን ቁልፍ ተቋማት ላይ ሾመዋል። የ2019 የኖቤል ሰላም ሽልማትንም አሸንፈዋል። በሀገር ቤትም በውጭም ሌሎች ብዙ ሽልማቶች አግኝተዋል። ነገር ግን ይላል ፎሬን ፖሊሲ፣ በዛው መጠን ግዙፍ ተግዳሮቶች ብቅ ብለዋል። አብይን ለስልጣን ያበቁት ከ2007 እስከ 2010 ድረስ የተካሄደው የህዝባዊ ንቅናቄ መነሻ ምክንያታቸው ፖለቲካዊና ማኅበረ ኢኮኖሚያዊ ብሶቶች ነበሩ። ይህም ሆኖ በተለይ በሀገሪቱ ህዝብ በዝ ክልሎች አማራና ኦሮሚያ ህዝባዊ ተቃውሞ ብሔረተኛ ቃናም ነበረው። የእነዚህ ብዙሃን ብሔሮች መሪዎች በህዝባዊ ንቅናቄ ውስጥ ትኩረታቸው ለረጅም ጊዜ የገነነውን የትግራይን መንሰራፋት ለመቀነስ አቅደው ነበረ። የአብይ ፖለቲካውን ነፃ ለማውጣትና ያለውን ስርዓት ለማፍረክረክ ያደረጉት ጥረት ለጎሳ ብሔረተኞች አዲስ ኃይል ሲያጎናጽፍ ማዕከላዊ መንግስትን አዳክሟል። በመላ አገሪቱ የጎሳ ግጭቶች ተፋፍመዋል። በመቶዎች የሚቆጠሩ ተገድለዋል። ሚሊዮኖች ተፈናቅለዋል። በክልል መሪዎች መካከል ያለው ጥላቻን አባብሷል። የፊታችን ግንቦት እንደሚካሄድ በሚጠበቀው ጠቅላላ ምርጫ እጩዎች አንዱ ከሌላው የበለጠ ድምፅ ለማግኘት ሲሉ በሚያስተላልፉት ወይም በሚያስተጋቡት ብሔረተኛ ቅስቀሳዎች ምክንያት አፋላሚና ከፋፋይ ሊሆን ይችላል ይላል ፎሬን ፖሊሲ። ሌላው ውጥረቱን የሚያባብሰው በጎሳና በቋንቋ ላይ ለተመሰረቱት ክልሎች ስልጣን የሚያወርደው የሀገሪቱ ጎሳዊ ፌዴራላዊ ስርዓት ላይ የሚካሄደው ጭቅጭቅ ነው።
የስርዓቱ ደጋፊዎች በምርኮና በማዋሃድ ነው የተሰራችው ብለው በሚያምኗት ድብልቅ አገር ኢትዮጵያ ውስጥ የቡድን መብቶችን የሚያስከብር ነው ይሉታል በቋንቋና በጎሳ ላይ የተመሰረተውን ስርዓት። ነቃፊዎቹ ደግሞ ብሔራዊ አንድነትን የሚጎዳ የጎሳ ስርዓት ነው ሲሉ ይከራከራሉ ይላል ፎሬን ፖሊሲ። ስለዚህም የሀገሪቱን አቅጣጫ ለረጅም ጊዜ ከወሰነውና ከከፋፈለው የጎሳ ፖለቲካ ባሻገር ልንሄድ የሚገባበት ሰዓት ነው ብለው ያምናሉ ለውጥ አራማጆቹ። አብይ ሁሌም በሁለቱ አመለካከቶች መሃል ላይ መቆሙን ነው የፈለጉት ወይም የሚያደርጉት። ይሁን እንጂ ገዢውን ፓርቲ ማዋሃድና የአባላቱንም ብዛት የማስፋት እርምጃቸውን ጨምሮ የቅርብ ጊዜ የለውጥ አካሄዳቸው ወይም እርምጃዎቻቸው ግን ጎሳዊ ስርዓቱን ለመቀየርና ለማሻሻል ከሚፈልጉት የለውጥ ኃይሎች ጋር በቅርብ የሚያቆራኛቸው ነው ይላል ፎሬን ፖሊሲ። አብይ በመጪው ዓመት በኢትዮጵያ ክልሎች መካከል ድልድዮች መገንባት ይኖርባቸዋል ይላል ፎሬን ፖሊሲ። በለውጡ የሚያጣውን አሮጌ ኃይልም እያለዘቡ የለውጡን ግፊትም በጥንቃቄ መምራት አለባቸው። የኢትዮጵያ ሽግግር የተስፋ ምንጭ ስለሆነ ሁሉም አይነት ድጋፍ ያስፈልገዋል። ግን ደግሞ ክፉኛ የመፈራረስም እድል አለው። በክፉ መልኩ አንዳንዶች ሲያስጠነቅቁ ይላል ፎሬን ፖሊሲ፣ እንደ 1980ዎቹ የዩጎዝላቪያ መፈራረስ አይነት ሁኔታ ሊከሰት ይችላል። በታወከው አካባቢ በአፍሪካ ቀንድ ቀጠና ሌላ አውዳሚ መከራ የሚያስከትል ነው የኢትዮጵያ ዓለም አቀፍ አጋሮች። ስለዚህ ሀገሪቱን በተቻላቸው ሁሉ ለመርዳት ሁሉንም አይነት ጥረት ማድረግ አለባቸው ሳይሰስቱ። የሀገሪቱ መሪዎች ግጭትን ከሚያፋፍሙ ንግግሮች እንዲታቀቡ ጫና ማሳደርን ጨምሮ ጠቅላይ ሚኒስትሩ ለውጡን በጥንቃቄ እንዲመሩት ማማከር እና በርካታ በተለያየ መንገድ ማለት ነው የገንዘብ እርዳታ ማድረግ ያስፈልጋል ሲል ያሳስባል። በመጨረሻም አንድ ለመንገድ እንደ አውሮፓውያን አቆጣጠር 1964 በኢትዮጵያ 1956 በተካሄደው በጃፓን ኦሎምፒክ ወቅት አበበ ቢቂላ የቶኪዮ ማራቶን ውድድርን ባሸነፈበት ውድድር የጣት ቀለበቱ ጠፍቶ ነበረ። ያ የጠፋ የጣት ቀለበቱ ብታምኑም ባታምኑም ከ10 ዓመታት በኋላ ለቤተሰቦቹ ተመልሷል። የጠፋው የአበበ ቢቂላ ቀለበት በወቅቱ አበበ ቢቂላ ቀለበቱን በስታዲየም መታጠቢያ ክፍል ውስጥ ረስቶት መውጣቱን ስታዲየሙን በማጽዳት ስራ ላይ የነበሩት አንዲት እናት አግኝተው ለአበበ ቢቂላ እንዲሰጣቸው ልጃቸውን ሚስተር ባረክ የሚባል ነው ይልኩታል። በወቅቱ የ19 ዓመት ልጅ የነበረው ሚስተር ባረክ ለግማሽ ክፍለ ዘመን የዘለለ አደራ ይዞ በዕድለኛነት ስሜት የአበበን ቤተሰብ ይቅርታ በመጠየቅ ቀለበቱን አስረክቧል። እናቱ እንዳዘዙት አልሰጠ ኖሯል። የአበበ ቤተሰብም ይቅርታውን በመቀበል ቀለበቱን ተቀብለዋል። ይህ ቀለበት የኢትዮጵያ ቅርስ ነው። እርግጠኛ ነኝ የአበበ ቢቂላ ቤተሰቦች ይህንን ቀለበት የግላቸው ቢሆንም በሆነ መንገድ በይፋ ለኢትዮጵያ መንግስት አስረክበው ብሔራዊ ሙዚየማችን መቀመጥ የሚገባው ቅርስ ነው። ሌጀንዱ አበበ ቢቂላ ሮም በባዶ እግሩ ዓለምን ባስደነቀ የኦሎምፒክና የዓለም ክብረ ወሰን አንድ ከሉዓላዊ አገር የመጣ ጥቁር አትሌት የመጀመሪያ ታሪካዊ ድል ያስመዘገበበትን ድርብርብ የመጀመሪያ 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 ውጤት ካስመዘገበ በኋላ በአራተኛው ዓመት ደግሞ ጃፓን በጫማ ማሸነፍ ብቻ ሳይሆን የገዛ ክብረ ወሰኑን ከ4 ደቂቃ በላይ ማሻሻሉ ብቻ ሳይሆን ስታዲየማቸው ላይ ገብቶ ሩጫውን ከጨረሰ በኋላ ተዝለፍልፎ እንዲወድቅ ሲጠብቁት በጀርባው ተኝቶ የብስክሌት ስፖርት ሰራ። እግርና እጆቹን አወዛውዞ። ጃፓኖች በአበበ ፍቅር ከተመቱ በኋላ አበበ ከልባቸው ሊወጣ አልቻለም። በነገራችን ላይ በአሁኑ ሰዓት ያሉት የሀገሪቱ ጠቅላይ ሚኒስትር ስማቸው አቤ ነው። ይህንን ስም የወሰዱት ከአቤ ነው። ይህ አንኳር ዕለታዊ ዜና ነው። አለምነህ ዋሴ ነኝ ከዚህ ፕሮግራም ጠቅላላ አዘጋጆች ጋር ሰላም።